ቢሊዮን ዶላር ያስፈልጋታል ወደ ቀድሞ አቋሟ ለመመለስ። 44 ሚሊዮን ዶላር። ብሔርተኞች ጎራ ፈጥረው ባደረጉት መታኮስ፣ ኢህአዴግ እንደ ኢህአዴግ ተደራጅቶ ባደረገው መታኮስ የኢትዮጵያ ኢኮኖሚ ወገቡ ተሰብሯል። ወደ ነበረበት ለመመለስ በትንሹ 44 ቢሊዮን ዶላር ያስፈልጋል። የኔ ጥያቄ፣ እነዚህ ከሁለተኛና ከሶስተኛ ክፍል ያቋረጡ ፖለቲከኞች ብሔር አደራጅተው ስልጣን ላይ ተቆናጠው ህዝብን ከፋፍለው ወደ ጦር ሜዳ እንዲከቱና እንዲያታኩሱን የሀገርን ኢኮኖሚ እንዲሰብሩ ስልጣን የሰጣቸው ማን ነው? ማን ነው ኃላፊነት የሰጣቸው? እኛ መንግስትን የመረጥነው በየ5 ዓመቱ በሚደረግ ምርጫ deliver አደርጋለሁ ያለውን ነገር deliver እንዲያደርግልን ነው። ስራ እንዲፈጥርልን ነው። ለወንድሞቻችን የኑሮ ውድነት እንዲቀንስልን ነው። መንገድ እንዲሰራልን ነው። ትምህርት ቤት እንዲገነባልን ነው። ኢኮኖሚን እንዲያረጋጋ ነው። የዓለም አሰላለፍ እየተቀየረ ነው። ይህን ተመልክቶ ሀገራችንን ወደ ተሻለ ደረጃ እንዲያደርግ ነው እንጂ አንተና እነሱ ብሎ ጎራ ከፍሎ እንዲያታኩሰን አልነበረም። ያ ስምምነታችን ላይ አለ። ምርጫ ቅስቀሳው ላይ ነበር። እንታኮሳለን፣ TPLF እና ኢህአዴግ ተባብለን እንታኮሳለን፣ አንተ ከኛ ጋር ትሰለፋለህ፣ እነሱ ደግሞ ከዛ ጋር ይሰለፋሉ ብለው ነግሯችኋል። መጠየቅ አለባቸው። አንድም ሳይቀር የኢህአዴግ አባላቶች ኢትዮጵያ ሀገሬ ላይ በፈጠሩት ኪሳራ፣ በፈጠሩት የዜጎች መገደል አንድም ሳይቀር መጠየቅ አለባቸው። መገደል አይደለም፣ መጠየቅ አለባቸው። እነዚህ አመራሮች አማራ ልትሆን ትችላለህ፣ ኦሮሞ ልትሆን ትችላለህ፣ ትግራይ ልትሆን ትችላለህ፣ ማንም ልትሆን ትችላለህ። እኔና እኔን መሰሎች ሚሊዮኖች አለን። ዛሬ ላይሆን ይችላል፣ ትጠይቃለህ። የትኛውም ብሔር ውስጥ ገብተህ አትሸጉጥም፣ አትሸጉጥም። ቀስ በቀስ አንተና የወጣሁበት የምትለውን ህዝብ የመነጠል ስራ ይሰራል። ትጠይቃለህ፣ ትጠይቃለህ። የሀገርን ኢኮኖሚ ወገብን እንዴት እንደሰበርክ፣ የኢትዮጵያውያኖችን እንዴት እንዳገዳደልክ፣ ለሚሊዮኖች መገደል፣ ለሚሊዮኖች አካለ ጎዶሎ ለመሆናቸው ምክንያት ስለሆንክ ትጠይቃለህ። የጊዜ ጉዳይ ነው የሚል እምነት አለኝ፣ የሚል እምነት አለኝ። እሱን ነግራችኋለሁ። የምክክር ኮሚሽን አለ። Tap tap እያደረጋችሁ፣ copy link share እያደረጋችሁ፣ yeah፣ እኔ መሰሎች ቀብራራ ኢትዮጵያውያኖች አሉ። በብዛት ቀብራራ ኢትዮጵያውያኖች አለን። ዝም ብለን በየትኛውም ከሁለተኛ ክፍል ያቋረጡ ሰዎች በሚፈጥሩት ትርክትና በሚሰጡን የፖለቲካ አጀንዳ ማንጠመዘዝ በጣም ብዙ በዚህ ጥርጥር እንዳይገባ የጊዜ ጉዳይ ነው። የጊዜ ጉዳይ ነው። በእናትህም በአባትህም ትግራይ ብትሆን የትግራይን ህዝብ የማስገደል ስልጣን የለህም። ይሰማላል። Tap tap እያደረጋችሁ ክቡራትና ክቡራን፣ ብሔርህ በቃ ብሔርህ ኦሮሞ ከሆንክ okay፣ አማራ ከሆንክ okay፣ ትግራይ ከሆንክ okay። ግን የትግራይ ልጅ፣ የአማራ ልጅ፣ የኦሮሞ ልጅ ምስኪኑን ዜጋ ግን ለማስገደል ስልጣን ስለሌለህ ማለት ነው። እሱ ወደፊት የምንጠያየቀው ይሆናል የሚል እምነት አለኝ።